ድርጅታችንም ታግዶ በየነዚህ ሰዎች አካውንትም ከታገደ በኋላ መውጫ ስጠፋባቸው እንታረቅ የሚል ሰነድ ይዞ ቀረቡ ማለት ነው። በቃ እንታረቅ፣ በእርቅ እንፍታ፣ ህዝቡ ተጎድተዋል የሚል ሀሳብ ሲያመጡ እኛም የቦርድ አመራሮች በሂደቱ ጥሩ ደረጃ ላይ ነበርን። በጋራ የህዝብን ሀብት እናስመልሳለን የሚል ነገር ነበረንና ቅድመ ሁኔታ አስቀመጥን። ዘጸአት PLC ውን ወደ አክሲዮን የምትቀይር ከሆነ፣ የህዝብ ሀብትና ንብረቶች ድርጅቶችን የምትመልሱ ከሆነ፣ እነዚህን የሚገልጽ ነገር ከሰጠ በደብዳቤ ከገለጽክ እርቅ ሂደቱን እንቀጥላለን ብለን ካልን በኋላ ያው በጳጉሜ 5 አካባቢ እነዚህ የእርቅ ይሆናል ብሎ ያለውን ሰነዶችን በማቅረብ እርቅ ሂደቱን ቀጠልን ማለት ነው። እነዚህ አሁን ያልኳቸውን ቃላቶች ወደ አራት ነጥብ የሆነ ነገሮችን ይመልሳለሁ፣ አስመልሳለሁ ብሎ የድርጅታችንን ሊቀመንበር ቃል ገቡ። በደብዳቤ ግለጿልን። ደብዳቤ ተገለጸ። ከዛም በኋላ 11 ቴክኒክ ኮሚቴ ተብሎ 21 ኮሚቴ የሚባል አለ፣ 11 ቦርድ የሚባል አለ። ከነዛ እርስ በርሳችን አዋቀርንና ሂደቱን የእርቅ ሂደቱን እንዲከታተሉ ወይም እንዲሰሩ በሚል ከተካተቱት ወይም በቴክኒክ ውስጥም ከቦርድ መጥቼ አብሬ ቴክኒኩን ከሚመራው መካከል አንዱ ነበርኩኝ። ከፓስተር ማቴዎስ በኩል የተወከለው ደግሞ አቶ ሀብታሙ ነበረ። ከዛ በኋላ ስንሰራ ለ11ዳችንም ውክልና ከአዋሳ ክልል የተላከልን እዚህ ጋር አለን ማለት ነው። ይህን ይዘን ወደ ስራ ስንገባ አቶ ሀብታሙ ተስፋዬ የሚባለው የድርጅታችን ዋና ጸሐፊ ድሮም PLC ን የሰሩት እነሱ ናቸው። በእርቅ ሂደት ላይ በመጡ ጊዜ እንዳመለ እንዴት አድርገህ የህዝቡን ንብረት የህዝቡን ነገር ወደ PLC ትቀይራለህ ብለን በጠየቅን ጊዜ እኔ PLC ጉዳይም የለኝም፣ ፍጹም ሱልጣንና ሀብታሙ ናቸው እኮ ራሱ እንደሚሰሩ፣ እኔ አይደለም፣ አላወቅኩም፣ እውቀቱም የለኝም። አሁንም ይመለስ ወደ ህዝብ ብለዋል። ከዛ በኋላ መጀመሪያ ፍጹም ሱልጣን የሚባለው ከኛ ጋር አብሮ ሲታገል እንደነበረና ምንም ይህን PLC ንም አላውቅም ያለ ሰው PLC ህጋዊ ነው፣ ማቴዎስ ህጋዊ ነው በሚል ሌላ ነገርን ደግሞ መከራከር ጀመረ። አላማውን ቀየረ። አቶ ሀብታሙም ትላንትና PLC አድርጎ የህዝበ ውሳኔ 1926 ሰው የወሰነበት ቃለ ጉባኤ አለ። ለእኛ የአክሲዮን ማህበር ይመሰረት ተብሎ እዚህ ጋም ገንዘቡ የሚተላለፍ ተብሎ የተወሰነ ያለ፣ ከስሩ ደግሞ ብዙ ከብድርና ቁጠባ ወጥቶ ሪል ስቴቱ ኢንቨስትመንት፣ አስመጭና ላኪነት፣ ብሎኬት ማምረቻ፣ ካፌዎች፣ የተለያዩ ነገሮች እንዲኖሩ ተብሎ ህዝቡ 2013 ነሐሴ 15 ላይ የወሰነ ቃለ ጉባኤ ነው ይሄ። በዚህ ተወስኖ ህዝቡም ወደ 15 ሚሊዮን በላይ ለቅድመ ካፒታል ማስመዝገባ ያሳለፈው ነው። ለ37 ሰዎች ተሸንሽኖ ለግል PLC ተብሎ የተሰራው ማለት ነው። በዛ አሁን ወደ እርቅ ሰነድ መስራት ላይ ስንገባ አንደኛ ያከራከረና እኔም አቅጣጫ እንዲይዝ ወደ ህዝብ እንድመጣ ያስገደደኝ ነገር መንግስትም ህዝብም እንዲያውቀው የሚፈልገውና በቀደምም በቴሌግራም ቻናል የተወሰነ መግለጫ ሞክሬያለሁና ምንድን ነው የምለው፣ ህዝቡ ጠቅላላ ጉባኤ የወሰነ ውሳኔ ሀሳብ ይግባ፣ ገንዘቡም ይግባ፣ ለህዝብ የሚመለስ ነገሩን ትክክለኛ ነገር ትላንትና እንዳስለቀስን አናስለቅስ። ትላንትና ተበድሏል። ይሄ ህዝብ ብዙ ቤት ተስፋ ኖሮት ቤት ሽጦ ንብረት ሽጦ ከውጭ አሁን ምናልባት በግልም የ interview የሚደረጉ ሰዎች አሉ። ከአረብ ሀገር ብዙ ሰዎች የከሰሩበት ነውና፣ ድሆች ህዝቦች የቆጠቡበት ነውና፣ ተበድሮ የሰጡት ነውና በትክክል ይመለስ። ሁለተኛ ትላንትና እንዳለቀሱ እንዳናስለቅስ፣ እርቅ በሚል ሰበብ ብዙ ነገር እንዳንጎዳ በሚል ሞጋች የሆነ ሀሳብ ለህዝብ በሚጠቅም መንገድ ሲከራከር አንዳንድ ቴክኒክ ውስጥ የገቡም አንዳንድ ቦርድ ውስጥ ያሉት የነን ሀሳብ ያጎሉ ልክ ነው በሚል ነገር እየቀጠልን ነበረ። ነገር ግን የተወሰኑት ሰዎች በፍጹም ይሄ ነገር ከሆነ ሰነዱ ጠንከር ብሎ ለህዝብ የሚጠቅም ከተሰራ ፓስተር ማቴዎስ ያዕቆብ ይታሰራል። እኛም ደግሞ በአንዳንድ ጉዳይ ልንታሰር ነው። የፈረምነው ፍርማዎች አሉ። ስለፈረምን እኛ እንጠየቃለን። እንዴት ትጠየቃላችሁ ሲባል አንተ የፈረምካቸው ብዙ ነገሮች የሉም።
አንተ ብዙ ንክኪ የለህም ይላሉ። አዎ ብዙ ንክኪ የለኝም። የህዝብን ንብረት ድሮም እንዲበሉ አልፈረምኩም፣ አሁንም አልፈርምም ብዬ በዛ በአብላጫ ድምፅ በማሸነፍ ምን ያደርጋሉ? የእርቅ ሰነድ ብሎ ይፈራረማሉ። እኔ ደግሞ ይሄ ነገር ላይ አልፈርምም ብዬ ለትክክለኛ መረጃ ጋዜጠኞች ስለሆናችሁ ያለበትን አድራሻ ጠቆማችኋለሁ። አብያተ ክርስቲያናት ቢሮ፣ ማነው ሃይማኖት ተቋማት ቢሮ የኔ ፍርማ የሌለበት አይሆንም ብዬ እየተውኩበት እዛ ገብቶ ያለ ሰነድም ምናልባት ልታገኙ ትችላላችሁ። ሶስት ጊዜ ተፈርሞ ሶስት ጊዜ እምቢ ብያለሁ። ለምን? ህዝብን የሚጠቅም አይደለም። በመጨረሻ ራሱ እንደ አቶ ሀብታሙ ያመጣው ሀሳብ ምንድን ነው? ይሄ ሰነድ አሁን አሁን እየተፈራረሙ ያሉት ሰነድ ደግሞ ሌላ ሶስተኛ የተዘጋጀው ይሄ ሰነድ ለክስ ሂደት አንጠቀምም፣ ውሉ ቢፈርስ እርቁ ቢፈርስ አንጠቀምም ተባለ። እርቁ የማይሳካ ከሆነ መከሰስ አለበት፣ በዚህ በተፈራረሙ ነው መሆን አለበት ሲባል አይሆንም በሚለው መጣ። ባለሙያ መጥቶ ይሄን ነገር አቅጣጫ ይስጥ፣ ያለው ነገር ያሳውቅ ብለን አራት ሰዎች ባለንበት ደግሞ ድጋሜ ከ11ዱ አራታችሁ ስሩ ተብሎ አቶ ሀብታሙ፣ ወንድም ሃርቲንግ፣ እንደገና ፓስተር ሰለሞን የሚባለውና እኔ አራታችን ሆነን ባለሙያን ስንጠራ ባለሙያ በዕለቱ መጥቶ በንጹህ ማንም ባልነገረ መንገድ በመጣ ጊዜ 1926 የወሰነውን ውሳኔ ለ37 ሰው ማድረግ ወንጀል ነው። ይሄ ነው አንዱ ወንጀል። ሁለተኛ ደግሞ ይሄ ሰነድ ከተፈረመ በኋላ ህጋዊ ሆኖ አፈጻጸሙን ያበላሽ አካልን ያስጠይቃል የሚል ነገር ምክር ሀሳብ ሰጥቶ በቃ በትክክለኛ ሰነዱ እንዲሰራ ምክር ከሰጠ በኋላ አንተ በምታውቀው ስራ ብለን በሰነድም ደረጃ ከጠየቃችሁ እሰጣለሁ። አራት ዙር የተቀየረ ሰነዶች አሉ። በምን ሁኔታ ተቀየሩ፣ ምንድን ነው ነጥቡ የሚለውን ካላችሁ በሂደት ዝርዝር ሀሳቦቹን ማሳየት ይቻላል። ከዛ በኋላ ይህን ባለሙያ ከተናገረ በኋላ እሱ ጽፎ ላከ። በቃ እሱ ጽፎ በዚህ ይሰራ ብሎ ከመጣ በኋላ አቶ ሀብታሙ አሁንም ይሄ አይሆንም አለ። አይሆንም ስል በጣም ኃይለኛ ጥላቻ ተጣላን። ከዛ በኋላ ይሄ ህዝቡ መጥቶ ባለሙያም ከተናገረው እኔም በመጀመሪያ ጀምሬ ከምናገራቸው ነገሮች መካከል አንዱ ምንድን ነው? ይሄ ቴክኒኩን የሚመሩትንም ህዝቡ መጥቶ ይሁንታ ይስጥ። ሁለተኛ እኛ ያዘጋጀነው ሰነድ ለህዝብ ወይ ለእናንተ እርቅ የሚሆን ጥቅም ነው፣ በኪስ ከሚቆይ በእርቅ ቶሎ ከተፈታ ብለን ነው የምንለውን ጠቅላላ ጉባኤ መጥቶ ሰነዱን ያጽድቅ የሚል ነው የኔ ዋና ትግል። ከዛ በኋላ ጠቅላላ ጉባኤ አይመጣም፣ ከመጣ የኔን ጥቅም ይነካል ብሎ አቶ ፍጹም ሊደበድበኝ ተነሳ። ከዛ በኋላ እኔንም ብቻ ሳይሆን ፓስተር ገነት የምትባል ፓስተር ሰለሞን ጋር ግብግብ ፈጠረ። በዕለቱ ወጣን። ከወጣን በኋላ እንደገና ይቅርታ ብሎ ጠየቀን። በዛ ታርቀን ደግሞ ድጋሜ እርቅ ሰነዱን እየሰራን ሳለ በቀደም ቦርዶች በቃለ ጉባኤ ሰነዱን አጽድቀናል የሚለውን ፈርሙ ሲባል በዚህ ነገር ላይ አስተያየት ሰጥቼ ነው የምፈርመው፣ እዚህ እዚህ ቦታ ላይ comment አደርጋለሁ ስል ተነስቶ ማቴዎስን ስም ከዚህ በኋላ አትጠራም፣ ህዝቡም አይጠራም ብሎ ሊደበድበኝ ተነሳ። ከዚህ በኋላ ከእናንተ ጋር አልቀጥልም፣ እኔ ወደ ህዝቡ ዞራለሁ፣ ለህዝቡ እውነቱን አስረዳለሁ። ህዝቡ መበላት የለበትም። ስለዚህ ለህዝቡ የሚያሳውቀው ነገር አለ፣ ለመንግስት የሚያሳውቀው ነገር አለ ብዬ ለመንግስት ቢሮም ማመልከቻ አስገብቻለሁ ለፌዴራል። ምክንያቱም አንደኛና የመጀመሪያ እያደረጉት ያሉ ነገር ለህዝብ ግልጽ እንዲሆን ጥረታቸው ምንድን ነው ከተባለ እርቅ የሚባል ሰነድ በራሳቸው ይፈራረሙና ህዝባዊ ያልሆነ እርቅ ሰነድ ይፈራረሙና አንደኛ የፈረሙት የተነካኩት ህዝቡ የሚያውቋቸው ነገሮች ስላሉ ህዝብ ጋር መቅረብ ድፍረትም የላቸውም፣ አይወዱም። ከዛ በኋላ ይፈራረሙና አንደኛ ክሱ እንዲቋረጥ ማድረግ እንድታውቁ የሚፈልገው፣ ሁለተኛ እግድ ማስነሳት። እግድ ሲነሳ በባንኮች ውስጥ የታገዱ ነገሮች ሁሉ ከተቀየሩ በኋላ ወይ ከሀገር መጥፋት ወይ የተለያዩ ነገሮች ሌላ እርምጃ ማድረግ። ሶስተኛ ኦዲት አቋርጦ እንዲወጣ። ምክንያቱም የህዝብ ሀብት ተመርምሮ ከመጣ እያንዳንዱ ስሙ ላይ በማን በኩል በግል የገባ አለ፣ ለእኔ አስገባ ችግር ለምን አስፈጽማለሁ ብሎ ደብተር ያሸጡ አሉ፣ የተለያዩ ነገሮች አሉ። ይሄ ሴራ ስላላቸው ነው ህዝብ ጋር መቅረብ ያልፈለጉት። እኔ ባለው ነገር እውነቱን አውጥቼ ህዝቡ የፈለገውን ከዚህ በኋላ እንዲያስቀጥል፣ መንግስት የጀመረ ክስ እንዲቀጥል፣ ኦዲት እንዳይቋረጥ፣ እርቅ በሚባል ለጥቂት ግለሰቦች የሚሆን ጥቅም ያለበት እንዳይሆን ህዝቡ ንብረቱን እንዲረከብ፣ ያለውን የክስ ሂደት እንዲያስቀጥል፣ መንግስት አጥብቆ ይህን ጉዳይ እንዲያይ፣ ማናችንም በስማችን ያለውን ጉዳይ አይቶ በግል አካውንትም የገባም ይሁን በዘጸአት ስም የተበዘበዘ ህዝብ እምባው እንዲታበስ፣ ትክክለኛ ፍትህ ለዘጸአት ማህበር እንዲወጣ፣ ያለቀሱት እንባቸው እንዲታበስ፣ የተበሉት እንዲመለስ፣ በግል የወሰዱም እንዲመልሱ፣ በማህበር ስም የተጭበረበረ እንዲመለስ የሚል ነገር ለህዝብ አቀርባለሁ። ያለውን ሂደት ለመንግስት ማሳውቃለሁ ብዬ ጉዳዩን case ኡን ለያዘ ለመንግስት አካል እነዚህን ጉዳዮችን በሚገልጽ ሁኔታ አቅርቤያለሁ። አሁንም ለእናንተ አቅርቤያለሁ። ሌላ ደግሞ አሁንም የምናገረው እነዚህን ሂደቶችን መምጣታችን አውቆ በህጉ መሰረት ትክክለኛ procedure የጠበቀ ቢሆን፣ ጤናማ ሰዎች ቢሆኑ የእርቅ ሰነድን ጠቅላላ ጉባኤ ይጠራ ተብሎ ኦሮሚያ ባህል ማዕከል 50 ሺህ ከፍለን የተያዘ ቀጠሮ ነው የተሰረዘው። ከአንድ ሁለት ሶስት አይቻልም ተብሎ አሁንም ድረስ አለ ክፍት ቦታ። መንግስት ይሄን ህዝብ ጩኸቱን ለመስማት ማህበራት ኮሚሽን መጥራት mandate አለው፣ ፍርድ ቤት mandate አለው፣ ንግድና ቀጠና ትስስር mandate አለው። ህዝቡን ጠርቶ ከህዝቡ ያለውን ነገር መንግስት ተፈጻሚ እንዲያደርግ እኔም እንደ አንድ የቦርድ አመራርም እንደ ተበዳይም እንደ ለተጎዳ እንደሚቆም ሰው አቤቱታ እናቀርባሉ። ሌላ ደግሞ ሰነዳቸውን ይዞ እኛ አሁን ህዝብን ስለያዝን ከኋላችን በኋላ በካሜራ ይታያሉ። ህዝብን ስለያዝን በህዝብ ፊት ነው መግለጫ እየሰጠን ያለ ነው። ለምን የያዝነው ሁኔታ ስላለ እነሱ ህዝብ ፊት ሰነድን አወያይቶ ወይም ተችቶም ህዝቡ ማጽደቅ ሲገባው ሰነድን በአሜን ሚዲያ ላይ እያነበቡ ነበረው ትላንትና። ይሄ ህጋዊ ነው ወይ? በአንድ ሚዲያ ላይ ሂዶ የህዝብን ሰነድ ለህዝብ ማቅረብ ሲገባ፣ ህዝብ ባለበት ማድረግ ሲገባ፣ ጥቂት ግለሰቦች ከ20 ያነሱ ግለሰቦች ለጥቅማቸው ብሎ የእርቅ ሰነድ ነው ብሎ እያነበቡ ህዝብ አያስፈልግም እያሉ እየሄዱበት ያለ ሂደት ስለሆነ መንግስት እነዚህን ሰዎች ከሂደታቸው እንዲያስቆም፣ በሰሩትና ባደረጉት ተግባር ተከታትሎ መንግስት መታረም ያለበትን እርምት እንዲሰጥ፣ የህዝብ ሀብትና ንብረት እግድ ተነስቶ ክስ ተቋርጦ መሸሽ ያለ ሰው እንዳይሸሽ፣ ሀብቱም ንብረቱም እንዳይጠፋ እንዲያደርግ ብዬ ያለኝን ነገር ለማቅረብ ነው የመጣሁት። እግዚአብሔር ደግሞ ፊትን እንደሚያመጣ አምናለሁ። የኢትዮጵያ መንግስትም በዚህ በጸረ ሙስና ላይ ከፍተኛ ትግል እያደረገ ነው። እንደዚህ አይነት በሪል ስቴት ዘርፎች ላይ በተነሱ በአንዳንድ ነገሮች ላይ መንግስት ትኩረት አድርጎ እያየ ስለሆነ በዋናነት የእኛም ጉዳይ የዘጸአት ጉዳይ መጀመሪያ ተደርጎ እንዲታይ ብዬ ጥሪዬን አስተላልፋለሁ። አመሰግናለሁ።
እርቅን የጠላን አይደለንም። ነገር ግን የጠላነው የእርቁን ሂደትና በእርቁ ሂደት ታማኒነት የሌላቸውን ሰዎች ነው። ምክንያቱም የእርቅ ሰነድ በህዝብ ፊት ቀርቦ ጠቅላላ ጉባኤ ተወያይቶበት ተችቶት ማጽደቅ ሲገባው ይህ አልሆነም። ሁለተኛ፣ የእርቁን ሂደት የሚመሩ ሰዎች በህዝብ ይሁንታ የእርቅን ሂደት ይፈጽማሉ፣ ያስፈጽማሉ ተብሎ በጠቅላላ ጉባኤ አልተገለጸምም፣ አልተወሰነምም። ይህ በሌለበት ሁኔታ ነው የእርቅ ሂደት እየተከናወነ ያለ። እስከ ዛሬ የእርቅ ሂደት ተጀምሯል ከተባለ ከነሐሴ ወር 2016 ዓ.ም ጀምሮ እስከ ዛሬ ድረስ በህዝብ ዘንድ የተጨበጠ ሀብትና ንብረት የተመለሰ የለም። ይህም ባልሆነበት መንገድ እርቅ እንዲካሄድ አልፈቀድንም። ጠቅላላ ጉባኤ እንጠራለን ተብሎ ገንዘብ ተሰብስቦ ለአዳራሽ የተከፈለ ሲሆን ጉባኤውንም አንፈልግም፣ የህዝብ ገንዘብ ጉባኤውን ባለመፈለግ የህዝብ ገንዘብንም በማክሰር የራሳቸውን ጥቅም ለማስከበር እርቁን የራሳቸውን ጥቅም እንዲያስከብር በሚያደርግ መንገድ እየተሯሯጡ ስለሆነ ይህንንም አልተቀበልንም። መንግስት እነዚህንን አካላት ለራሳቸው ታርቀው የህዝብን ሀብትና ንብረት እንዳያጠፉ፣ ክስ እንዳይቋረጥ፣ እግድ እንዳይነሳ፣ እንዲሁም የኦዲት ስራውም እንዳያስተጓጉል፣ በመጨረሻም መንግስት የያዘውን የክስ ሂደት ቀጥሎ ጥፋተኛን በጥፋቱ እንዲታረምና የህዝብ ሀብትና ንብረት ወደ ህዝብ እንዲመለስ እንዲያደርግልን እንጠይቃለን። በማጭበርበርና በማታለል የተዘረፈውን የህዝብ ንብረትና ገንዘብ በድብቅ ወደ ፍላጎታቸው እያዞሩ ለራሳቸው ጥቅም ለማዋል ህዝብን በድለው የህዝብ ንብረት ህዝብ ደግሞ ሲጮህ ህዝብ እንዳይናገር በሙስና ሰውን በመግዛት ህዝብን በማፈን የህዝብን ገንዘብ የዘረፈ ስለሆኑ መንግስት እጁን በማስገባት በአስቸኳይ ገብቶ ገለልተኛ ወይም ሶስተኛ ወገን ባለበት ህዝቡን የሚወክል አካሄድ መንግስት ትኩረት በመስጠት የሚሄዱበትን ሁኔታ በጥብቅ እንዲያስቆምልን እናሳስባለን። አመሰግናለሁ።
ሐዋርያው ፒተር እባላለሁ። ከዘጸአት ሪል ስቴት አንዱ ተጎጂ ነኝ። ይህንን ዛሬ ልናገር የፈለግኩኝ መጀመሪያ ተመዝጋቢ ነኝ። በዚህ በዘጸአት ሪል ስቴት ቤት እናገኛለን በሚል ያው ቤቶች ሲነገርን አዲስ አበባ ውስጥ ያለውን ችግር ሁላችንም እናውቃለን። ከዚህ የተነሳ እኔ ካየው ነገር የተነሳ ያው ሰዎች ጥሩ መሆናቸው ሲታወቁ ሌሎችንም እንጋብዛለን። ሌሎች በዚህ ዘጸአት ሪል ስቴት ውስጥ ተሳትፎ እንዲያደርጉ በዚህ ጉዳይ ላይ ለብዙዎች ከ40 በላይ የሚሆኑ ሰዎች ይህንን ዘጸአት ሪል ስቴት የቤት ችግር ስላለ በአዲስ አበባ ክልል ይህንን ለብዙዎች ተናግረናል፣ ተናግሬያለሁ። እኔ በግሌ ከ40 በላይ ከጀርባ ያለ ለዚህ ነው ይህን ቃጠሎ ልናገር እድሉን ያገኘው። እነኚህ ሰዎች አሁን ላይ ስትመለከቱ እዛ ማቴዎስ ጋር አይደለም የሚሄዱት ሰዎቹ፣ እኔ ጋር ነው የሚመጡት። ጩኸታቸው ሁሉ እኔ ጋር ነው የሚመጣው። ለምን አገኛለሁ ብለው ነው ከ100 እስከ 1 ሚሊዮን 2 ሚሊዮን አስገብተዋል። ያስገቡት ግን ሄደው አሁን ኦዲት ሲደረግ 25 ሺህ ብር የተባለ ሰው 1 ሚሊዮን ያስገባ ነው። 16 ሺህ ብር ያስቀመጡ ሰዎች 16 ኦዲት ሲደረግ 16 ሺህ ብር ተቀምጧል። ኦዲት 2 ሚሊዮን ያስገቡ ሰዎች አሉ። እኔ አንድ በጣም ምራራለት ወንድሜ አለ። በጣም የሚገርመው ከ100,000 ብር በላይ አስገብቷል። እሱ በኔ ምክንያት የተጎዳ ሰው ነው። ከዛ በላይ ደግሞ ከ40 በላይ የሆኑ ሰዎች በየቀኑ እኔ ጋር ስልክ አለ። አሁን እኛ ከ4 ዓመት በላይ ሆኖናል። ይሄ ሰው ቤት ይሰራል ይሰራል እያለ እስካሁን ድረስ እየጠበቅን ያለ ነው። የምናየው ነገር ሁሉ እንዲመራቸው አንደኛ ዙር እኛ አሁን አንደኛው ዙር ስመዘገብ የተነገረን የሚናገሩት ትሪት የሚያደርጉት ነገር ቤቱን ወዲያው እጃችን ላይ የሚያስገቡ የሚመስሉ ነበረ። ብዙ ሰዎች በቃ ያንን ተታለው ነው ከኔ ጭምር። አንደኛ ዙር አሁን ብዙዎች ወጥተዋል፣ ብዙዎች ወጥተዋል። ሁኔታውን ሲያዩ፣ አዝማሚያውን ሲያዩ እንደገና አብዛኛው የገባው አሁን ዘጸአት ሪል ስቴት ሳይሆን የሰዎች ኪስ ነው የገባው። ዋናው ኃላፊ ማቴዎስ የሚባለው ሰውዬ ጋር ነው ኪስ የገባው ያሉ ሲታይ ኦዲት ሲደረግ የለም ገንዘቡ በሌለበት ነው። ሰው ዝም ብሎ ከ200 300 እንደገና ያንን ለቃቅሞ የደረሰ 100,000 የደረሰ ሰው አለ። ከውጭ ሀገር የገቡ ሰዎች አሉ። እኛ ተናግረን ማለት ያስገባናቸው ለሱ የኪሱ መደለቢያ ነው የሆነው። ስለዚህ ይሄንን ነገር ይሄንን ያገባኛል የሚሉ የመንግስት አካላት ቢሆኑ የግል በግል ይሄኛ እንታገላለን የእናንተም ችግር የኛም ችግር ነው የሚሉ ሰዎች ተሳትፎ እንዲያደርጉ ነው እዚህ የቆምነው። አሁን በህግ አንጻር ብንሄድ ሁሉ ሰው የተጎዳ ነው። ማንም ቢዝነስ አውጥቶ ይሄን የሚታገል የለም። በሚዲያ ወጥተን መንግስት እንዲያይልን ነው። መንግስት ተመልክቶ ይሄ ተጀመረ ተብሎ ለምሳሌ አንድ ጊዜ መሰረት ድንጋይ ተጣለ ተባለ። መሰረት ድንጋይ ሲጣል ሃይማኖት ተቋምም አለ፣ እንደገና ደግሞ የመንግስትም አካላት ከከንቲባ ቢሮ ተልከው የመጡ እዛ ጋር እንደገና እንደ አዲስ የተመዘገቡ ሰዎች አሉ። እነኚህም ሰዎች ተበልተዋል፣ ምንም በሌለበት። አሁንም ሌባው በአደባባይ ሲፎክር የተሰረቀው ግን እየተደበቀ ነው ያለው። አሁንም የሚመለከቱ በተለያየ ቤት ውስጥ የተቀመጣችሁ ሰዎች ወጥታችሁ ልትሉ ይገባል። ለምን እኛ የተጎዳን ሰዎች ነን። ካለን ነገር ከቤታችን ጉድለት አንስተን ነው የሰጠነው። ስለዚህ ይሄ ነገር መንግስት እንዲመለከተው እንዲዳኘን፣ ይሄን ደግሞ እኔ ኃላፊነት አለብኝ። እኔ በውጭ ሀገርም ያላችሁ በዚህ በኢትዮጵያ ውስጥም ያላችሁ ይሄንን ነገር ዳኞች ብትሆኑ ገብታችሁ በዚህ ነገር ላይ እንድትሟገቱ እንፈልጋለን። እኛ ቤት ፈልገን የ20 ምናምን ዓመት ቆይተናል እዚህ ምድር ላይ። አሁን ግን አሁን ቤት እናገኛለን ደስ ብሎን ገብተን ተስፋ አድርገን ያስገባናቸውም ሰዎች እያለቀሱ ነው፣ እኛም እያለቀስን ነው። ያገባኛል የምትሉ ሁሉ አሁን ላይ ይሄ ከንቲባ ቢሮም ገብቶ ክርክር ላይ ነው ያለው። ሃይማኖት ተቋምም ገብቶበታል። በዚህ ጉዳይ ላይ ምንም መፍትሄ የተሰጠ ነገር የለም። አሁን ይሄ ሁሉ ህዝብ ነገ ዛሬ ሳይል ሳይወጣ 4000 ህዝብ ነው ያለው ከጀርባችን። 4000 ህዝብ ሳይወጣ መንግስት ይድረስልን። የግልም ቢሆን በግል እኛ ስለ እናንተ እንሟገታለን የምትሉ ሰዎች ወጥታችሁ በሉልን። ይህን ለማለት ፈልጌ ነው። አመሰግናለሁ።
በጣም አመሰግናለሁ። Thank you። አቶ አስራት ቀዲዳ እባላለሁኝ። የመጣሁት ከ USA ነው። ከብዙ አመታቶች ቆይታ በኋላ ነው የመጣሁት። Almost 30 years፣ 30 ዓመት ቆይታ በኋላ ነው የመጣሁት። ያሳዘነኝ ነገር ቢኖር church ውስጥ ይሄ ነገር መሆኑ በጣም አሳዝኖኛል። ቸርቼ ውስጥ መጥተው ነው ፓስተር ማቴዎስ ብቻ ሳይሆን የሚያሳዝነኝ cousin ኦች አሜሪካ ያሉ አሁን ለእነሱ ስል ነው እዚህ የወጣሁት እንጂ ለእኔ አይደለም። ይሄን ነገር እነሱ እዛ ሰምተው አይተውት real መሆኑን እንዲያውቁ ነው። አንዱን ተወካይ ከዚህ የእሱን ቴሌፎን ሰጥቻቸው ከእሱ ጋር ሁሉ አውርተዋል። የማቴዎስ ስልክ ፈልገው ነበረ፣ ሊያገኙ አልቻሉም። አሁን ወንድሜ ሐዋርያው ፒተር እንዳሉት ከእሳቸው በኋላ 40 ሰው እንዳለ፣ ከኔ ኋላ ደግሞ US ውስጥ የዲሲ ውስጥ ዋሽንግተን ዲሲ ነዋሪ ነኝ። እኛ ጋር ደግሞ ወደ አራት፣ አምስት፣ ስድስት ጓደኞቼን፣ ዘመዶቼን፣ family friend ማለት ነው አስገብቼ በሚሊዮን የተበላ ነው እኛ። እሱ ብቻ ሳይሆን የሚገርማችሁ ነገር broker ወይም ደላላ ነው። በደላላ 200,000 ብር ክፈል ብሎ 200 ሺህ ሰጥቻለሁ። Receipt ኡ አለኝ። 200,000 ብር ለደላላ ከከፈለው ሌላ ማለት ነው። ይሄ በሚሊዮን ከከፈለው ሌላ። የሚገርማችሁ ነገር other side ደግሞ ያሉት ዳያስፖራ ከ US ለመጣ ሰው አንደኛውን የመጀመሪያውን floor ነው የምንሰጠው ብለውን፣ እኔ እውነት ለመናገር እኛ ሁላችንም ለራሳችን አይደለም፣ ግን እዚህ ላሉ family ዎቻችን፣ እህት ወንድሞቻችን እዚህ ያሉ ለነሱ ለመግዛት እንጂ ለኛ ለመኖሪያ አይደለም። ግን ለመኖሪያም ቢሆን ገንዘቤ ነው የወጣው። እና አሁን መንግስት እንዲያየው የምፈልገው ነገር በየትኛውም አቅጣጫ እንደዚህ real estate ኦች በጣም በብዛት በሌብነት ላይ ናቸው ያሉት። አሁን የወጣው አዋጅ ደስ የሚል አዋጅ ይመስለኛል እንደማነበው እንደምሰማው። ሌላው ምንድነው ልል የምፈልገው ነገር የእኔ ቤተክርስቲያን የእውነት ምሰሶ ይባላል ወይንም ኡቱባ ዱጋ ቤተክርስቲያን የሚባል መጥተው ነው ይሄን አይነት ጀብዱ የፈጸሙብን። ይሄን ጀብዱ አልለውም እኔ፣ በአንድ ሃይማኖትንም ስም አጠልሽተዋል። ፕሮቴስታንት እንደዚህ አይነት እንትን ነው ሊሉ ሞክረዋል፣ ግን አይደለም። የግለሰብ ስራን የሃይማኖትን መንካት የለበትም በጭራሽ፣ መሆንም የለበትም። ስለዚህ እነኚህን ነገሮች መንግስት አይቶ እንዲያስተካክል፣ በተለይ ውጭ ያላችሁ ዘመዶቼ ከኔ ኋላ በኔ ምክንያት የተበላችሁ ይሄን ነገር አይታችሁት ፍርዳችሁ እንድትሰጡ እላለሁ። አመሰግናለሁ።
መውሰድ ትችላላችሁ። የመጀመሪያ በብድርና ቁጠባ በነበረን ጊዜ የወረዳና የክፍለ ከተማ ማህበራት ማደራጃዎች ያደራጁ ጊዜ የነበረ ፓስተር አጥናፉ የሚል አለ፣ መተዳደሪያ ደንብ ላይ ማለት ነው። ስማችን ካሉት ከቦርድ አመራሮች አንዱ ነኝ። እዚህ ጋር ፎቶ ላይ መውሰድ ትችላላችሁ። አመራር ስለሆንኩ ነው እና ይሄን ይሆናል። ሌላው መተዳደሪያ ደንብም ህጋዊ መተዳደሪያ ደንቦችም አሉ። በድሮ በቦሌ ክፍለ ከተማ፣ በአሁኑ በለሚ ኩራ ክፍለ ከተማ ወረዳ 10 ላይ ማለት ነው። ሌላው እዚህ ጋር የነበሩ ሰዎች ዘጸአት ላይ የነበረው አንድ እንደ ግልጽ እንዲሆን 1926 ሰው ነው የመጀመሪያ ጠቅላላ ጉባኤ 2013 ነሐሴ 15 ላይ ውሳኔ የሰጠው አክሲዮን ማህበር ወይም የሪል ስቴት ማህበር እንዲመሰረት ከብድርና ቁጠባ። ከዛ በኋላ ምንድን ነው የሆነው? እዛኔ በብድርና ቁጠባ የነበሩ ሰዎች ህጋዊ አይደሉም እነዚህ ሰዎች ማን ናቸው የምለው አንደኛ ዙር የተባሉት ሰዎች ስም ዝርዝራቸው አለ። ያሉ ካሉ እዚህ ጋር ማየት ይችላሉ። ይሄ ህዝብ ነው ለ37 ሰው ብሩንም ንብረቱንም የሰጠው እንድታይ የሚፈልገው። ይሄ ሁሉ በመተዳደሪያ ደንብ ላይ የነበራቸው የህዝብ ስም ነው፣ ከኔ ጨምሮ ማለት ነው። የኔም ስም በዚህ ላይ ብትፈልጉ 10ኛ ላይ አለ፣ ተራ ቁጥር 10 ላይ የመጀመሪያ መስራች ከ100 ብር ሲጀመር የነበርኩ ነው። ቦርድ ከኋላም የመጡ የተጨመሩ አይደለም። ግን የተወሰኑ ሰዎች እዚህ አሁን እኛ ጋር ቦርድ ናቸው ብሎ ፓስተር ማቴዎስ ብቻ የመረጠ ቦርድ ነኝ ብሎ አሁን ነገርን ያስቸገረ ያለ አለ። እዚህ ጋር ስሙ የለው። በኋላ እናንተ ጠይቃችሁ መድረስ ትችላላችሁ። እዚህ ጋር ስሙ የሌለው ግን ትልቅ ትወና እያደረገ ህዝብ ሀብትን እንዲበላ ያደረገ ወደ PLC የመለሰው ከሀብታሙ ጋር ሆኖ የሰራ ሰው አለ ማለት ነው። የህዝብ ስም አለ። እዚህ ጋር የተሰበሰቡት የብዙዎች ስም እዚህ ውስጥ አለ፣ መተዳደሪያ ደንብ ላይ ማለት ነው። ሌላው ውሳኔውንም ቅድም አሳይቻለሁ። ይሄ ነው የ2013 ነሐሴ ውሳኔ። በዚህ ውሳኔ መሰረት ሪፖርት ሀብታሙ ተስፋዬ ያዘጋጀዋል። እዚህ ጋር ለወረዳ ያስገባው 3600 ሰው በ3-4 ወር ውስጥ አሁን እንደተደረገው ቅድም ወንድማችን ብሏልና ለብዙዎች ማስታወቂያ ተሰራ። ሪል ስቴት በቀላል ብር ሊሰጥ ነው ተብሎ ተሰራ። በዛ ውስጥ ቆሞ ደግሞ ምንድን ነው ከቦርድም ይሁን አላውቅም፣ እንግዲህ እናንተ የተበደላችሁት ሰዎች የምታውቁትን በስምም ጥሩ፣ በስምም ጥሩ፣ ችግር የለውም። ለምን ቦርድም አሉ፣ አሁንም ደግሞ ከ21 ውስጥም አሉ። ዶላር ተቀበልን የተባለ የሚባለው ግን ሁሉ ቦርድ አልበላም። አሁን በስሜ ያስገባችሁትና እኔ የበላሁትም ኦዲት ጋርም የለም፣ እዚህም የለም። እዚህ እንደሌላችሁ አውቃለሁ። ለዚህ ነው ንጽህናን ጠብቄ ለህዝብ የሚቆመው። ንጽህና የሌላቸው በእናንተ ፊት መቆም አልቻሉም። ተደብቆ ስውር እየሰሩ ነው። ለዚህ ነው ለማጋለጥ የመጣሁት። ወደ ህዝብ እንዲመለሱም አይፈልጉም። የህዝብ ወደ ህዝብ እንዲሆን አይፈልጉም። ለምን? የሰሩ ስራ ስላላቸው፣ ኦዲት ነገ የሚያመጣው ነገር ስላላቸው። ኦዲት እንዲመጣ ትፈልጋለህ ወይ? አዎ እፈልጋለሁ። ኦዲት እንዲመጣ እነዛ የቀሩት ይፈልጋሉ? አይፈልጉም። ህዝቡ እንደዚህ ቀርቦ ስም እንዲጠራ አይፈልጉም። ለምን? መናገር የማይችሉበት የተነካኩት ነገር ስላላቸው። ስለዚህ በዚህ መንገድ መንግስትም እያጣራ ያለበት ሂደት አለ። መንግስትን ሳላመሰግን የማላልፈው በጠንካራ መንገድ እየመረመረ ነው። ምክንያቱም እነዚህ እጀ ረጅሞቹ በብዙ መንገድ የክሱን ሁኔታ ለማስተጓጎል በዛቻም ቢሆን፣ አሁንም ቢሆን በእኔ ላይ ዛቻ ነበረ። ባለፈው በቦክስ ሊመታኝ ስል ነው ተነስቼ ወጣሁት። አልፈርምም፣ ህዝቡ እንዲበላ አልፈርምም በማለቴ ብቻ ትፈርማለህ ብሎ ተነስቶ ሊመታኝ ስል ነው ወጣሁት። አሁንም የህይወት ስጋት እያለኝ የሚመጣው ለምንድን ነው? ለህዝብ እውነቱን ተናግረ ቢሞትም ችግር የለውም፣ ቢኖርም ችግር የለውም። እኔ አሁንም ድረስ ወደ ከዚህ ከነሱ ዓላማ የተለየሁበት ምክንያት ተደብቆ ህዝብ እንዲጎዳ ስለተፈለገ ነው። ሌላው ዘጸአት ላይ ማስታወቂያ ቅድም የዘማሪ ኤፍሬም ተነስቷል፣ አርቲስት ተፈራ፣ ስዩም ተፈራ፣ ሌሎችም ቤት ሰጠን ይባላል። ይሄን ጉዳይ ከዚህ በፊት ሚዲያ ላይ ገልጸናል። ማቴዎስ ብቻ ነው የምናገረው፣ እኛ አናውቅም። መቼ ነው ለማን የት የሰራውን ቤት ነው ሲባል እኔ አየሩን ነው አታውቁም ነው ያለው። አየር ነው የተሰጠው፣ ዘጸአት ቤት የለው። ነገር ግን አሁንም መንግስትም እንዲያውቅና እንደገና በእግድ ላይ ያለ ዘጸአት ላይ አለ ከተባለ ስድስት ቦታ ተገዝቶ ስድስቱም ዝም ብሎ በሆነ ነገር ሆኖ ሶስቱ ግን በዘጸአት ስም አለ። ይሄ ህዝብ አሁንም ለህዝብ እየቀረብኩ ያለው ነገር ምንድነው? እሷን አሳግደናል። መሰረተ ድንጋይ ያስቀመጥንም ጣፎ አደባባይ የካባዶ ብዙዎቹ ያው ስለማያውቁ ማለት ነው ስለነበር ከምስረታም ከ100 ብር ጀምረ ስለነበርኩ አውቃለሁ እያንዳንዱን ሂደት። የካባዶ ላይ በእኛ የታጠረ ግቢ አለ። ቢያንስ ይሄ ቦታ ራሱ ካተረፍንም ይጠቅመናል። ይሄ መንግስት ደግሞ ለህዝብ ካደረገ በቂ ነው። ሌሎች ብሮችና ሀብቶች ድርጅቶች ይመጣሉ። ቅድም የማቴዎስ አይደለም ሞተር መገጣጠሚያም በዘጸአት ስም ነው ተወዳድሬ አመጣሁ ያለው።
አሁንም በዛ ልክ የመጣ መሬቶችም አሉ። እናንተ ከጨዋችሁና መንግስት እጁን ሙሉ በሙሉ ካስገባ አዋሳ ቅርንጫፍ ተከፍተዋል። አዋሳ ላይ የነበረ መንግስት ጋር ያስገባናቸው ብዙ ዶክመንቶች አሉ። እንደገናም ደግሞ አሁን ቦርዶችም ወደኋላ ተመልሶ በዚህ ልክ አንሄድም ብሎም በተለያየ ጊዜ ብዙ petition እዚህ ውስጥ አለ። Petition የተፈረመ petition ኖች እዚህ ውስጥ አሉ። በተለያየ ጊዜ እናንተ ጠቅላላ ጉባኤን ማሟላት ስላልቻልን እንዲደረግ ስለማይፈልጉ ብዙውን ጊዜ ከህዝብ ጋር የተገናኘንበት የቦርድ ፍርማ ያለበት የህዝብ ፍርማ ያለበት ነገር ሰነድ አለ። ይሄ የት ብቻ ነው ያለው አጥናፉ ጋር ብቻ ነው ብሎ እንዳይቸገሩ ፌዴራል ጋር አለ። ፌዴራል የሰውና የሰነድ ማስረጃ ሙሉ በሙሉ አካቶ ይዟል። አሁን ማሟያ የምዝበራ ወንጀል እንደተፈጸመ የሚል ብቻ ነጥብ ለማግኘት ነው ኦዲት እየጠበቀ ያለው። አሁንም አትበሉም፣ የበላው ግን ይመልሳል። በግልም የበላው በጋራም የበላ እግዚአብሔር እውነተኛ ዳኛ ነው። የኢትዮጵያ መንግስትም በጣም ግሩም የሆነ ብዙ አዋጆች እያወጣ ስለሆነ እንዳኛለን፣ እንተርፋለን። ዘጸአት እንዳለቀሰ አይቀጥልም፣ ለህዝቡ ተመላሽ ይሆናል ብዬ አስባለሁ። የተለያዩ ማስታወቂያዎች እነዚህ አየር ነው የሰጠን ተብለዋል። በዚህ እንድትረዱ ለኤፍሬምም ተሰጠ የተባለው ኤፍሬምም ተናግሯል። አውቆ ቤት ሰጠው ተባለ። ቤት ተሰጥቶ መጥቼ አዲስ አበባ አጥቻለሁ አለ። እንኳንስ እሱ መስራችም ቦርድም የነበርኩትን ቀዳሚ ቤት ቢኖር ከሚያገኙት አንዱ ነኝ። አላገኘውም። ቤት የለንም፣ ግን ሶስት ቦታ አለ። ሶስት ቦታን ደግሞ ህጋዊነቱን ጨርሶ እንዲመጣ የህዝብ ጩኸት ያስፈልጋል። ካልሆነ ሽጦ ሊጠፉም ይችላሉ። እየተደራደሩ ነው። የቀረችውን ክር ሊቆርጡ እየቆሙ ነው። ለብቻ ለግላቸው ጥቅም እየተደራደሩ ነው። ድርድራቸው ይቁም፣ ድርድራቸው ይቁም። ለማምለጥ የሚደራደሩ ናቸው። ለማስበላት የሚደራደሩ ናቸው። አሁንም የቀረውን ለመጭረስ የደራደሩ ናቸው። መንግስት እንዲያስቆም የህዝብ ድምፅም እንዲሆን ተበዳይ ግለሰቦችም በዚህ እንዲረዱ ፈልጋለሁ። ሌላው ቦርድ በጋራ ዓላማ ስንታገል መጥተናል። ዓላማው ግን ከ2-3 ወር ወዲህ ተለያይተናል። አሁን የመሰላቸውን እያንዳንዱ ደዋል። እኔ ተለይቼ ደግሞ ይሄ አይሆንም ብዬ ወደ እናንተ ቀርቤያለሁ። ከዚህ በኋላ መንግስትና እናንተ ይዛችሁ ቀጥሉ። እኔ እስከ ዛሬ ድረስ ያለኝን እውነታም መረጃም ቢሆን ይዤ ወደ እናንተ ቀርቤያለሁ። ከዚህ በላይ መታገል አልችልም። መንግስት ጋርም የሚደርሰውን አድርሻለሁ፣ እናንተም ጋር አድርሻለሁ። ከዚህ በኋላ በንጽህናዬ ቁጭ ማለት እችላለሁ። እግዚአብሔር ይስጥልን። ይህን ይመስላል። አመሰግናለሁ። ከመጀመሪያ እንዴት በግሉ ሆነ የሚለው ዘጸአት ብድርና ቁጠባ ስናቋቁም PLC የተባለው 37 ነው። ከ300 400 በላይ የሆነ ሰው ነው። 426 ሰው ነው መጀመሪያ ላይ ብድርና ቁጠባን ሲመሰርት ከመነሻ የነበረው። ሂደቱም ቅድም ማስታወቂያውን አቶ አስራትም ብለዋልና ዘጸአት የኛ የእናንተ ተብሎ ነው ማስታወቂያም ያለው። በዓላማው እንዳሉትም አንድም ቁጠባም ፓስተር ማቴዎስ ያደረገ አናውቅም። በቻል ነው የአንዳንዳችሁ ትንሽ ቆጥባችኋል የሚል አንዳንድ አመቶችም አሉ። እንደ አቅማችንም ነው ቁጠባችን። ግን ከምስረታ የነበረ ቅድም ጌታችን በጠየቀው ከምስረታ ላይ የነበረ ሰው መነሻ ላይ 6200 100 የሚለው አይቆጠር 6000 እና በድምሩ 7000 ተብሎ ይያዛል። ከዛ ይሄ ካፒታል ቶሎ አያድግም ተብሎ 20,000 ሆነ። ከ20,000 ሆነ። ከ20,000 ወደ 30,000 ተቀየረ። በአጠቃላይ 56,000 ነው ከመነሻ የነበረ ሰው አንድ ቁጠባን ቆጥቧል የሚባለው። ትላንትናው ስህተት በላይ የከፋና ተንኮል የሞላበት አሰራር ስለሆነ ከአሁን ሰዓት ጀምሮ ይሄ ህዝብ ዘንድ መጥቶ ይነበብ እንጂ የእርቅ ሰነድ እዛ ጋር መሆን የለበትም። ሌላ ደግሞ ህዝብን የሚጎዳ እርቁ ተፈጻሚ ካልሆነ በዛ ሰነድ በፈረመው ፊርማ የማይጠየቅበት ይህን ለክስ አንጠቀምም ተብሎ ነው እየተፈራረሙ ያሉ። ይጠንቀቁ። ህዝቡን ሊያስበሉ ሊበሉ የተነሱ ቡድኖች ናቸው ብዬ ነው የምለው። ይህን ይመስላል።
ዘጸአት ላይ ብዙ የውሸት ማስታወቂያ ነው ያለው። በተለያየ አደረጃጀት የሰሩ ሰዎች ናቸው አሉ። መንግስት ይሄን አውቆ ጥንቃቄ እንዲያደርግና ህዝብም ከዚህ በኋላ ጩሁ፣ ለህዝብ ለሚመለከተው አካል ቅረቡ። መረጃ ለሰጣችሁት ኦዲት አሁን ተሰልፋችሁ ሰጥታችኋል። ውጤቱ የት ደረሰ በሉት። ፌዴራል ጋር ሂዱና የእኛ ክስ ሂደት የት ደረሰ በሉት። እንደገና ህዝቡን እንዲሰበስብ የመሰበሰብ ያለበት mandate ያላቸው አካላት አሉ። ንግድና ቀጠና ትስስር መጥራት ይችላል ብያለሁ። ማህበራት ኮሚሽን፣ ፍርድ ቤት መጥራት ይችላል። እናንተ ቀርባችሁ የእናንተ ስሜት የምትገልጹበት ይሄን ይመስላል ብዬ ነው የምለው። እንደ ቦርድነቴ እንደተሰጠኝ ኃላፊነቴ ደግሞም ተጨማሪ ብዙ ህዝብ እየደወለ ታስቸግሩኝ ነበር። አንተን እናምናለን ስላመናችሁ ብዬ ይህን challenge ተጋፍጬ መጥቼ ያለኝንና የነበረኝ መረጃንም የሄድኩበትን ሂደት እስከዚህ አድርሻለሁ። ከዚህ በላይ አንድ ሰው መዋጋት መቀጠል አይችልም። አመሰግናለሁ።